በሽታ ከፍተኛ ጫና ሊፈጥር ይችላል።
Daily report ጤና ኤክስቴንሽኗ ፋይል አድርጋለች፣ archive አድርጋለች። Daily report፣ ይሄ weekly የምንለውን አይደለም። Weekly ነው አይደል ያቃተን ብዙ ቦታ ላይ። Daily ሪፖርቱ አለ። Malaria chart ትሞላለች። ዙሪያውን አጎበር follow ታደርጋለች።
መሰረታዊ ጉድለት ያለበት መሆኑን መነሻ አድርገን የተቀመጠውን ግብ ማሳካት አልቻልንም። ይህን እንዴት አድርገን እናሻሽል? አሁን ከፍተኛ ጫና ሊከሰትባቸው የሚችልባቸው ጊዜያት ላይ አሁን ያለ ነው። ከመስከረም፣ ጥቅምት፣ ህዳር የወባ በሽታ ከፍተኛ ጫና ሊፈጥር ይችላል። ባለፉት 2 ወራት ምን ያህል ክረምት ላይ ሆነን ያን ሁላ ዝናብ እየዘነበ ጫናውን አይተነዋል። ከፍተኛ ደረጃ ነበር ወረርሽኝ የተከሰተው። ቀጣይ ግን major transmission season ላይ ከፍተኛ የሆነ ከቁጥጥር ውጭ ሊሆን የሚችልበት እድል አለና ይሄን ቀደም ብለን forecast አድርገን ተቋማችን አዘጋጅተን እስከታች ድረስ ከማህበረሰቡ ከማስታጠቅ አንጻር ያሉ ስራዎች ምን ይመስላሉ የሚለው በግልጽ ተነጋግረን ተግባብተን መሄድ መቻል አለብን የሚለውን መነሻ ለማድረግ ነው። እንደሚታወቀው የወረርሽኙ ያለበትን ደረጃ ክትትል ማድረግ አለብን፣ ድጋፍ ማድረግ አለብን፣ በየቀኑ ሪፖርት መላክ መቻል አለብን ብለን ተግባብተናል። ግን ደግሞ ትንሹን commitment ሪፖርት መላክ ዳገት የሆነበት መዋቅር ጫና ቢፈጠር፣ ወረርሽኝ ቢፈጠር ቀጣይ ሊከሰት የሚችለውን ጫና ሊቋቋም ይችላል ወይ የሚል ስጋት እንጀምራለን። አንዱ መነሻችን ለዚህ መድረክ እዚህ ጋር እየተፈጠረ ያለ ችግር ወረዳዎች ተመጣጣኝ አለመሆን፣ አንዱ ወረዳ ፊት ሆኖ እየሰራ የመከላከል ስራውን አንዱ በተወሰነ ሳምንታትን ሰርቶ ወደኋላ ችላ ማለትና ሊፈጠር የሚችለውን በባለሙያዎች ዘንድ ግንዛቤ ፈጥሮ እስከታች ድረስ ያለማውረድ ችግሮች አሉ። ይህን እንዴት አድርገን የጋራ አድርገን ቀጣይ ያለውን ጫና መቋቋም እንችላለን የሚል የፈጻሚ ዝግጅት ለማድረግ እድል ይፈጥራል ብለን ነው በዚህ ይህን መድረክ ያዘጋጀ ነውና በዋናነት የመድረካችን ዓላማ ይሄ ነው። ቀጣይ ሳምንት አጠቃላይ የማኔጅመንት አሳትፈን ጉባኤዎችን እናስኬዳለን። ግን ደግሞ አሁን ይሄ urgent ነው። ልዩ ትኩረት መስጠት መቻል አለብን። ልዩ ክትትል ማድረግ መቻል አለብን። በማህበረሰቡ ዘንድ ማህበረሰቡን ባለቤት አድርጎ የወባ መከላከል ተግባሩን ተዋናይ ሆኖ ማይመራ ከሆነ ማህበረሰቡ ውጤት ልናመጣ አንችልም። ጥቂት ባለሙያዎች ሄደው ውጤታማ ስራ ይሰራሉ ብለን አንልም። ንቅናቄዎች ዓላማቸውም ከዚህ መነሻነት ስለሆነ ንቅናቄው የት ደረሰ የሚለው አንዱ የመድረክ ዋና ዓላማ ነው። ከዛ ባለፈ ያለን የሰው ኃይል በምን ልክ ነው እያሳተፍን ያለ ነው? አንዳንድ ጤና ጣቢያዎች ላይ ስንገባ ባዳ ናቸው። ይሄ ማለት በወረዳ ንቅናቄ ተፈጥሯል። ወረዳ ንቅናቄው ከጤና ባለሙያው ሳንግባባ ቀበሌ ገብተናል ማለት ነው። የጤና ባለሙያዎች ንቅናቄ እየተፈጠረ መሆኑን ማያውቁባቸው ጤና ተቋማት አሉና የጤና ባለሙያውን ካልያዝን ግንዛቤ በመደበኛነት በጤና ጣቢያ ደረጃ ግንዛቤ እየተፈጠረ፣ በሆስፒታል ደረጃ ግንዛቤ እየተፈጠረ ማይሄድ ከሆነ ባይዜ የምንለውን ለማህበረሰቡ ግናችን ማሳየት አንችልምና እኔ ከዚህ በፊት የነበሩ ታሪኮችን አሁን ያለንበት ጫና መነሻ አድርገን አጠቃላይ ማዕቀፉ ላይ ተነጋግረን ተግባብተን የምንሄድበት መድረክ እንደሚሆን ተስፋ አደርጋለሁ።
Daily report ጤና ኤክስቴንሽኗ ፋይል አድርጋለች፣ archive አድርጋለች። Daily report፣ ይሄ weekly የምንለውን አይደለም። Weekly ነው አይደል ያቃተን ብዙ ቦታ ላይ። Daily ሪፖርቱ አለ። Malaria chart ትሞላለች። ዙሪያውን አጎበር follow ታደርጋለች። Even ጤና አባወራዎቹ ያውቃሉ በቃ እንደምትመላለስ፣ ሕክምና አለ። እነዚህ መረጃዎች የሌሉበት ነው። So እኛ ጠጋ ብሎ የተደገፈበት ቦታ ነው። ጠንካራ ጤና ኤክስቴንሽን ያለበት ቦታ ላይ ጥሩ ነገር አለ፣ የሌለበት ቦታ ላይ ደካማ ጎን ነገር አለ። ይሄን ነው የሚያሳይ የምንረዳው። ስለዚህ ጠንክረን ከሰራን ማሳካት እንችላለን የሚለውን ነገር ለማንሳት እንደ ምሳሌ የተጠቀምኩት ነው። ከዚህ ግምገማ የምንጠቀመው ፕላን ላይ ያስቀመጥናችሁ ፕላን ላይ comment አላረጋችሁም ብዙዎቻችሁ። እንደ direction ሸምሱን በኋላ ይጨምርበታል። መሆን ያለበት ፕላኑ ላይ በዚህ ሳምንት contextualize አርጉትና እስከ ጤና ኬላ ድረስ፣ ለምሳሌ ጤና ኤክስቴንሽን ማከም ያለበት ብለን ያስቀመጥነው አለ አይደል? እናንተ ግን በጤና ኬላ ድረስ የተከፋፈለ በዚህ week መድረስ ያለበት ሪፖርት፣ እከሌ ጤና ኬላ ይሄን ማከም አለበት፣ ይሄ እከሌ ቀበሌ ይሄን ያክል ማላሪያን መቀነስ አለበት፣ የተከፋፈለ ነገር በኃላፊ የተፈረመ እኔ ግፋ ቢል እስከ ሐሙስ ምናምን መቆየት የለበት። ዝርዝር የእኛን ፕላን ካያችኋት የተወሰኑ point ኦች ላይ ለመቀነስ፣ አጎበር አጠቃቀም ላይ ቢያንስ ለመጨመር፣ ጤና ኤክስቴንሽን ሕክምና የጤና case ን መቀነስ ብለን ያለውን እስከ ጤና ኤክስቴንሽኗ ድረስ ማወቅ አለበት። በእሷ ቀበሌ case መቀነስ የሚለውን ፕላን እኛው ለምሳሌ ቢያንስ 700 ምናምን case ማድረስ ብለን ነው እንደ ዞን ያቀድነው። እሱን ያቺ ጤና ኤክስቴንሽን ያ ቀበሌ ስንት ይደርስበታል የሚለውን ከእናንተ context አንጻር የተሸነሸነ ፕላን በኃላፊ የተፈረመ ማወቅ አለብን።